ጤና ይስጥልኝ። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር ማህሌት ብዙነህ ነኝ። በመጀመሪያ አርዕስቶቹን አሰማችኋለሁ። ፖሊሲ የሚያወጡ አካላት ልጆቻቸውን የግል ትምህርት ቤት ማስተማራቸውን ሚኒስትሩ ተቹ። የኢትዮጵያ ዲያስፖራ የቡና ወጪ ንግድ ተሳትፎ አነስተኛ ነው። በኬንያ በፈተና ወቅትና በሰላም እጦት ኢንተርኔት በመቋረጡ 75 ሚሊዮን ዶላር አጣች። የዝንጀሮ ፈንጣጣ በ127 ሀገራት ተሰራጭቷል። የትምህርት ፖሊሲ የሚያወጡ አካላት ጭምር ልጆቻቸውን የግል ትምህርት ቤት ማስተማራቸውን ሚኒስትሩ ተቹ። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ትምህርት ድህነትን የማሸነፊያ አንዱ መንገድ መሆኑን ጠቅሰው አሁን አሁን ግን ይህ አቅሙ እየተዳከመ ነው ብለዋል። የመንግስት ትምህርት ቤቶች አቅም ወደ ቀድሞ ለመመለስ የጋራ ርብርብ እንደሚያስፈልግ ተናግረዋል። የትምህርት ፖሊሲ የሚያወጡ አካላት ጭምር ልጆቻቸውን የግል ትምህርት ቤት ያስተምራሉ ያሉት ሚኒስቴሩ በትምህርት ሴክተሩ ላይ የሚታዩ የተበላሹ አመለካከቶችን ማጥፋት ይገባል ማለታቸውን የዘገበው ሪፖርተራችን ሳሙኤል ወንደሰን ነው። የኢትዮጵያ ዲያስፖራ የቡና ወጪ ንግድ ተሳትፎ አነስተኛ መሆኑን የኢትዮጵያ ቡና ማህበር ገለጸ። የማህበሩ ስራ አስኪያጅ አቶ ግዛት ወርቁ ለጋዜጣ ፕላስ እንደገለጹት በውጪ ከሚኖረው የኢትዮጵያ ዲያስፖራ ብዛት አንጻር የዲያስፖራው የቡና ወጪ ንግድ ተሳትፎ አነስተኛ ነው። ከቡና ወጪ ንግድ 1.4 ቢሊዮን ዶላር ብቻ እንደተገኘ የአቶ ግዛት ጠቁመው ይህም ከፍተኛ ዶላር የሚልከው ዲያስፖራ በቡና ወጪ ንግድ ላይ የተሳተፈ አለመሆኑን ያሳያል ብለዋል። ቡናን ወደ ውጭ በመላክ ምንዛሬን ለማሳደግ የዲያስፖራው ተሳትፎ ማደግ እንዳለበት ተናግረዋል። በአሜሪካና በአውሮፓ የሚኖሩ የተወሰኑ ቡናን የሚገዙ ዲያስፖራዎች መኖራቸውን ጠቅሰው ነገር ግን ካለው የዲያስፖራ መጠን አንጻር ዝቅተኛ ነው ሲሉ መግለጻቸውን የዘገበው ሪፖርተራችን አማን ረሺድ ነው። በኬንያ በትምህርት ቤቶች ፈተና ወቅትና በሰላም እጦት በተፈጠረ የኢንተርኔት መቆራረጥ 75 ሚሊዮን ዶላር አጣች። ሀገሪቱ ይህ ኪሳራ የደረሰባት በጎርጎሮሳውያኑ አቆጣጠር በ2024 ነው። በተጠቀሰው ወቅት 24.5 ሚሊዮን የሚሆኑ ኬንያውያን ላይ ተጽዕኖ ማድረሱን Top 10 VPN የተባለ ተቋም ባጠናው ጥናት አመላክቷል። በ2024 በኬንያ ሁለት ጊዜ የማህበራዊ ሚዲያ እገዳ ክስተቶች ብቻ እንደነበሩም ጥናቱ ጠቅሷል። ኬንያ በጎርጎሮሳውያኑ ህዳር 8 እስከ 29 ባለው ጊዜ ውስጥ ከፍተኛ ኪሳራ የደረሰባት ሲሆን ይህም በትምህርት ቤቶች ፈተና ወቅት ማህበራዊ ሚዲያ ለ504 ሰዓታት በመዘጋቱ ነው ተብሏል። የዝንጀሮ ፈንጣጣ በ127 ሀገራት ተሰራጭቷል። በሽታው ከጥር 2022 ጀምሮ ወደ 127 ሀገራት መሰራጨቱን የዓለም ጤና ድርጅት አስታውቋል። በእነዚህ ሀገራት 117,663 ሰዎች በዝንጀሮ ፈንጣጣ መያዛቸው የተረጋገጠ ሲሆን 263 ሰዎች ሞተዋል። ከታህሳስ ወር መጀመሪያ ጀምሮ ደግሞ በአፍሪካ ከ1500 በላይ ሰዎች በዝንጀሮ ፈንጣጣ በሽታ መያዛቸው ተናግረዋል። ድርጅቱ ባወጣው መረጃ መሰረት ከጎርጎሮሳውያኑ አቆጣጠር ጥር 1 2024 እስከ ጥር 5 2025 ድረስ በአፍሪካ 14,700 ሰዎች የዝንጀሮ ፈንጣጣ መያዛቸውን ተረጋግጧል። ከዚህ ውስጥ 66 ሰዎች መሞታቸው ተገልጿል። የዕለቱ ዜናዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።